ልብስ አልተኩስም፣ እንደዚሁ ጥፍጥፍ አድርጌ ነው የማስቀምጠውና አተኩሽም ወይ ልትሉኝ ትችላላችሁ። ልብስ አልተኩስም፣ እኔ እንደዚሁ ነው የማጣጥፈው። እና እንደ ቀልድ 10 ቀን ሆኖኛል። 40 ቀን እንደዚሁ ያልፋል። ከዛ በኋላም ደግሞ መተኛት የማይታሰብ ነው። በቅርቢያችሁ ቤተሰብ ያላችሁ ሰዎች፣ እናት ምናምን ያላችሁ ሰዎች እድለኞች ናችሁ። ልጆቻችሁን ደረስ ታረጋላችሁ። ቢያንስ በቃ እረፍት አለ። አልሐምዱሊላህ አላማርርም። ራሴን እንትን እያልኩ ነው፣ ራሴን እየጠገንኩ ነው፣ ወደዛ ወደዚህ እያልኩ በመራመድ እና በቃ መንገደኛ ሁኜ ነው ይሄንን አራስ 10 ቀኑን ያሳለፍኩት። በቃ አልተኛውም። አሰላሙ አሌይኩም ጓደኞቼ፣ እንዴት ናችሁ? ሰአዳ እንግዲህ ከአራስ ቤት ይህን ይመስላል አራስ ቤት። በነገራችን ላይ ያው ዛሬ ስንት ቀኔ? 10 ቀኔ። ጊዜ ይሮጣል። በነገራችን ላይ ዛሬ 10ኛ ቀኔ ነውና ከአራስ ቤት ጨለማ ውስጥ ነው ያለሁት። በነገራችን ላይ አሁን እንደ በፊቱ መታረስ የለም። ቤት እንግዲህ በጣም በቃ ልጆቹ አሉ፣ በዛ ላይ የቤት ስራ ምናምን በቃ። በነገራችን ላይ አሁን ላይ ሰራተኛ ራሱ ካላገዛችኋቸው የመቆየት እድላቸው በጣም ጠባብ ነው። እና ያው እንግዲህ ካልተጋገዛችሁ ቀጥ ለጥ አድርጎ የሚያርሳችሁ የለም ልላችሁ ፈልጌ ነው። እኔ ከበፊቱ በተለየ አሁን ላይ አራስ እየተኛሁ አይደለም ማለት ይቻላል። ማለቴ እየተኛሁ አይደለም በቃ በጥቅሉ ማለት ነው። በነገራችን ላይ እንዴት ወለድሽ ምናምን ላላችሁኝ በኦፕሬሽን ነው የወለድኩት። ዘንድሮ በኦፕሬሽን ወለድኩኝ። ምክንያቱም መጀመሪያ ላይ እኔ ሰኔያን ስወልድ በነገራችን ላይ በኦፕሬሽን ነበር። ከዛ ሁለቴ በምጥ ወለድኩ ያድና መሀመድን። ከዛ መልሼ ደግሞ አሁን ላይ የሆነ በቃ በጣም እንቅስቃሴ አብዝቼ ነበርና ልፋት ነበረ። በዛ ምክንያት እንሽት ውሃሽ ፈሶ አልቋል ብለውኝ ኦፕሬሽን የተደረግኩት check ልደረግ ሂጄ ነው በነገራችን ላይ እዛው ያስቀሩኝና አልሐምዱሊላ። ለማንኛውም አሁን ያው ቁስሉም እኔ ያው ስለማልተኛም መንቀሳቀስም ደግሞ ለቁስሉ ትልቁ ነገር መንቀሳቀስ ነውና በጣም ተንቀሳቀሺ ቁጭ አትበይ ስላሉኝ ያው ቁጭ አላልኩም፣ እየተንቀሳቀስኩኝ ነው። ከዛ ቁስሉም እየደረቀ ነው። በነገራችን ላይ እንቅስቃሴ በጣም ጥሩ ነው እና ዛሬ 10 ቀኔ ነው እላችኋለሁኝ። ያው እንደ በፊቱ እንደምጥ እንደምትወልዱት ወይባ ምናምን አልጀመርኩም፣ ገና ጀምራለሁኝ። ከዚህ በኋላ ነው አሁን ወይባ የምሞቀው። እስካሁን ድረስ ግን ወይባ ምንም የለም። ራሴን እንትን እያልኩ ነው፣ ራሴን እየጠገንኩ ነው፣ ወደዛ ወደዚህ እያልኩ በመራመድ እና በቃ መንገደኛ ሁኜ ነው ይሄንን አራስ 10 ቀኑን ያሳለፍኩት። በቃ አልተኛሁም። በነገራችን ላይ አራስ ስትሆኑ እኮ ወገባቸው አረፍ ይበል እንደው ትኝት በሉ ምናምን ነው የሚባለዋ። ያው እኔ ግን እየበላሁ መንቀሳቀስ ነው፣ ከበላሁ መንቀሳቀስ አለብኝ። ኦፕሬሽን በቃ ኦፕሬሽን በሰኒያ ጊዜ እኔ ምጥም ኦፕሬሽን በፊት በፊት ላይ ቀለል እያለ ነበር የምናደርገው። አሁን ግን ድካምም እየበዛ እድሜም እየጨመረ ያደክማል። በነገራችን ላይ መውለድ ማለት ነው። እና እየጨመረ እየጨመረ ሲሄድ በተለይ ሁለት ብዙ የወለዱ ሰዎች እኔ ሳላደንቃቸው አላልፍም። 10 ልጅ 9 ልጅ የሚወልዱት እንዴት ነው? እንዴት ነው? በጣም ከባድ ነው። መውለዴ እኮ አይቀርም 9 ልጅ ግን ከባድ ነው ልላችሁ ፈልጌ ነው። በተለይ ደግሞ ወደ ከተማ ያለ ልጅ የሚያድገው በፓምፐርሱ እና ፓምፐርስ ሳታለብሱ በሽንት ጨርቅ ማሳደግ የለም። አሁን ላይ ሽንት ጨርቅ የለም፣ ምን የለም። እና ያው ሁሉንም ነገር እኔ ደግሞ ከቤት መውጣቴ ስለማይቀር ከዚህ በኋላ ለስራም ለምንም እቤት ቁጭ ስለማልል ወተት ማስለመድ የግድ ነው። ጡጦ አስለምዳለሁኝ። እና ይሄን ይመስላላችኋለሁኝ። አራስ ቤት እንግዲህ ቅባቱ፣ ባልዚኑ፣ ሻምፖ የልጆች እንትን የሞላው ኮስሞውን። እና ለማንኛውም ጓደኞቼ የወለድኩት በኦፕሬሽን ነው። እና ደግሞ ብዙዎቻችሁ የመጋረጃ ስጠይቁኝ ነበር፣ ይሄን አጎበር ማለት ነው። እና አጎበሩን ከፈለጋችሁ አናግሩኝ በውስጥ መስመር፣ የፈለጋችሁበት አደርስላችኋለሁ። በጣም ነው የሚያምረው በነገራችን ላይ። እዚህ እንደውም እኔ 2 ሜትር አልጋ ነው ያሰራሁት በቅርብ አይደለ፣ ረስቼው አጎበሩ ሜትር ከ50 ነው ያዘዝኩት። 2 ሜትር አይደለም ያዘዝኩት እና የሜትር ከ50 አልጋ ነው ከመጣ በኋላ ነው ትዝ ያለኝ ሲዘረጋና በጣም የሚያምር ነው። በዛ ላይ እንደ መጋረጃ ነው፣ ተንሸራታች ነው። ዚፕ ምናምን ምናምን አይደለም፣ ራሱን ችሎ ነው የሚቆመው። በጣም ደስ የሚል ነው።
ለአራስ ቤት ራሱ ባይሆን normal ዝም ብሎ ለአልጋችሁ ብትጠቀሙት፣ በተለይ ይሄ ዝንብ ቢምቢ ምናምን ያለበት ቦታ ከሆነ፣ እኛ ጋር ሙቀት ነገር ስላለ ቢምቢ አለ የተወሰነ፣ ዝንብም አይጠፋም። ስለዚህ የአጎበሩ በጣም አሪፍ ነው ልላችሁ ፈልጌ ነው። በተለይ ለመኝታ class በቃ በጣም አንደኛ ነው። በጣም ነው የሚያምረው። እና ጓደኞቼ ዛሬ የምልላችሁ ፈልጌ ነው። ያው ከረመዳን በፊት እንደምታውቁት ቤቱ ምኑ ተጸዳርቷል። እሱ ባይሆን ኖሮ ግን እና በነገራችን ላይ ጓደኞቼም በጣም አርሰውኛል፣ ተንከባክበውኛል እስካሁን ድረስ። እና ያው ስራ መተጋገዝ አለባችሁ ልላችሁ ፈልጌ ነው። ስራ ካልሰራችሁ ቢያንስ የታጠበ ልብስ አለ፣ እሱን አጣጥፋለሁ ቤት ውስጥ ብቻ የሚሰራውን ስራ። ምን አለፋችሁ እንደ አራስ እየሆንኩ አይደለም ዘንድሮ። ምክንያቱም ረመዳን አካባቢ ሆነ የስራ ሰዓት ነው። እናቴም አልተመቻትም፣ ጓደኞቼም ስራ በቃ የቻሉትን አድርገዋል። ከዛ ስራ busy ሲሆኑ ምናምን ያው ቤት ውስጥ እየተጋገዙ መስራቱ አይከፋም ብዬ ያው ስራ እያገዝኩኝ ነው ያለሁት። እንደ አራስ ቤት ትኝት ብዬ ምናምን ጉዳዬን ሀሳቤን ጥዬ አይደለም ያለሁት። በዛ ላይ ደግሞ እያድና መሀመድ በጣም ነው የሚረብሹት። በተለይ እያድ አሁን አዲስ ልጅ ሲመጣበት መቆጣጠር ነው ያቃተው እና በጣም ስለሚረብሹኝ፣ እኔም እንትን ስለሚሉ፣ ለጥፋትም ስለሚሮጡ፣ ያው እኔም ደግሞ ምንም ነገር እንዲጠፋ ስለማልፈልግ ያው አጠገብ አጠገባቸው ስለምል ግዴታ ነው፣ እየተጋገዝን እንገፋዋለን እላችኋለሁኝ ጓደኞቼ። በተረፈ እንዴት ናችሁ? ዛሬ 10ኛ ቀኔ ነው። ጊዜው ይሮጣል። በነገራችን ላይ 10 ቀን እንደ ቀልድ ነው። ትናንት ነው የወለድኩ የሚመስለኝ እኔ ግን ዛሬ 10 ቀኔ ነው እና እንደ ቀልድ 10 ቀን ሆኖኛል። 40 ቀን እንደዚሁ ያልፋል። ከዛ በኋላም ደግሞ መተኛት የማይታሰብ ነው። በቅርቢያችሁ ቤተሰብ ያላችሁ ሰዎች፣ እናት ምናምን ያላችሁ ሰዎች እድለኞች ናችሁ። ልጆቻችሁን ደረስ ታረጋላችሁ። ቢያንስ በቃ እረፍት አለ። አልሐምዱሊላህ አላማርርም። እኔም ብሆን በዙሪያዬ በጣም ምርጥ ምርጥ ጓደኞች አሉኝ። ግን ልጆች በተለይ አዛ ነው የሚያደርጓችሁ። በነገራችን ላይ ከምታስቡት በላይ ልጆች ይረብሻሉ እና ልጆቹን እሷ ከያዘች እኔ ደግሞ ያው የቤቱን ምሳው ምኑ ሁሉም ነገር ኃላፊነት አለ አይደል? እሱን እሱን እንትን ትላላችሁና ያው በሰላም እንግዲህ ከአራስ ያውጣኝ። እስከዛ ድረስ ግን ያው እየተለፋለፍኩኝ መኖሬ ነው ማለት ነው። ልጆቹም ሲረብሹ በቃ ልጁንም ካልሳምን ይላሉ፣ ይታገላሉ እና ከባድ ነው። እና አራስ ቤት ይሄን ይመስላላችኋለሁኝ። የዘንድሮ አራስነት እንግዲህ የለም። በፊት ላይ መሀመድ ብቻ ነበር ያለው። ከዛ ዘሪቱም ነበረች። ማሻአላ ዘሪቱ እንደ እናት ተንከባክባ ነበር አራስን ያስወጣችኝ። አሁንም ግን አልሐምዱሊላህ ያው ትንሽ ይከብዳል። በነገራችን ላይ እኔ ልጅ በልጅነት ነው ይባላል አይደል እንዴ? እንደውም እኔ ቶሎ ቶሎ እየወለድኩኝ ነው የሚባለው። አዎ ነገሩ እየወለድኩ ነው። በ5 አመት ውስጥ ሶስት ልጅ ወለድኩኝ እኮ፣ ቶሎ ቶሎ እየወለድኩ ነው። አዎ ግን ቢሆንም በላይ በላይ ሲወለድ ልጅ በጣም ነው፣ አንድ ላይ ያድጋሉ፣ ልፋቱ አንዴ ነው ይባላል እንጂ በጣም ነው እልህ የሚያስጨርሱት። በተለይ በተለይ እንደዚህ ሁሉ ነገር የምትጠነቀቁ ከሆነ በቃ ግድል ነው የሚያደርጓችሁ። እና ልጆች ከባድ ናቸው። ከአሁን በኋላ እያረፍኩ ነው የምወልደውላችሁ ፈልጌ ነው። ግን በላይ በላይ የሚወለድ ከሆነ ከባድ ነው። ሰውም ደግሞ ይሰለቻችኋል። በነገራችን ላይ ቤተሰብ ምናምን ካልሆነ እንደዚህ ሰራተኛ ይሰለቻሉ። ያው ልጆች ደግሞ ትንሽ አስቸጋሪ ናቸው እና ያሰለቻል። በነገራችን ላይ እኔ ልብስ ተኩሼ አላውቅም። የማያመራኝ ነገር ምን እንደሆነ ታውቃላችሁ? ልብስ መተኮስ አንዴ ከለመድኩኝ በጣም አዛ ስለሚያደርገኝ እያልኩ ልብስ አልተኩስም። እንደዚሁ ጥፍጥፍ አድርጌ ነው የማስቀምጠውና አተኩሽም ወይ ልትሉኝ ትችላላችሁ። ልብስ አልተኩስም እኔ እንደዚሁ ነው የማጣጥፈው። እና ለማንኛውም የዛሬ ቪዲዮ ይሄን ይመስላል እና አራስ ቤት ይሄን ይመስላላችኋለሁኝ። እንደ ደግሞ ከዚህ በኋላ ራሴን እጠብቃለሁ ወይ ምንም እያልኩኝ ደግሞ ቪዲዮ እሰራላችኋለሁኝ። እስከዛ ድረስ ግን ደህና ሁኑልኝ።